ከሃዲው የእናት ጡት ነካሹ ገፋፊውና አውዳሚው ሽብርተኛው የትግራይ ተስፋፊ ቡድን አማራን በስጋት የማየትና የመጥላት እኩይ ድርጊት ላለፉት 50 ዓመታት አብሮት የዘለቀ ሲሆን፣ ከኢትዮጵያ ታሪካዊ ጠላቶች ጋር ግንባር በመፍጠር በዚህኛው ዘመንም ኢትዮጵያን እንደ ሀገር ለማፍረስ፣ አማራን እንደ ሕዝብ ህልውናውን ለማጥፋት ዘርፈ ብዙ ገፈፋና ውድመት ፈጽሟል። በትምህርት፣ በጤናና ግብርና ተቋማት ላይ ያደረሰውን ውድመትና ገፈፋ መልሶ የማቋቋምና መሰል እንቅስቃሴዎች እየተደረጉ ይገኛል። ሰላም ተመልካቾቻችን፣ ይህን ጉዳይ ማትኮሪያ ያደረገ ጥንቅር በዛሬው የፍኖተ እውቀት መርሃ ግብራችን ይዘን ቀርበናል። መልካም ቆይታ። የደቡብ ወሎ ዞን ቃሉ ወረዳ የገርባ ከተማና አካባቢዋ ነዋሪዎች በአቅራቢያቸው የሁለተኛ ደረጃ ትምህርት ቤት ባለመኖሩ ልጆቻቸው የአንደኛ ደረጃ ትምህርታቸውን ካጠናቀቁ በኋላ ውቅያኖስ አቋርጠው መሰደድን ምርጫቸው አድርገው ቆይተዋል። በ1986 ዓ.ም የአካባቢው ነዋሪዎች ትምህርት ስለሚገነባበት መንገድ ቁጭ ብለው መከሩ። ለዚህም ለመንግስት ጥያቄ የሚያነሱ ሶስት አባላት ያቀፉ ስመጥር የሀገር ሽማግሌዎችን አዋቀሩ። ሽማግሌዎችም የሕዝብን አደራ አንግበው በተለያዩ ጊዜያት በርካታ ኪሎ ሜትሮችን እያቆራረጡ ባህር ዳር ከተማ ድረስ እየሄዱ ለመንግስት የትምህርት ቤት ይገንባልን ጥያቄያቸውን ማቅረቡን ቀጠሉ። ከዕለታት አንድ ቀንም ከገርባ ከተማ ወደ ባህር ዳር ከተማ ሲያቀኑ የሀገር ሽማግሌዎች ላይ የጨልቃ ከተባለች ስፍራ ላይ የመኪና አደጋ ደርሶባቸው የሶስቱም ሽማግሌዎች ሕይወት ማለፍ ችሏል።
ልጆቻችን ትምህርት ቤት በማጣታቸው ብዙ ልጆች ተደፍረዋል። ብዙ ልጆች ከሀገር ተሰደዋል። በባህር አልቀዋል። በዛ የተነሳ ያ ስሜት ፈጥሮብን ለመንግስት ጥያቄ ከ86 ጀምሮ እያቀረብን ነበር ያለን ትምህርት ቤት እንዲገነባ። ብዙ ወንድሞች ነበሩ። ከዚህ እስከ ክልል ድረስ ሲሄዱ ጨለቃ ላይ ሶስት ሰዎች የገርባ ሰዎች ኮሚቴዎች ሞተውብናል። በዚህ የተነሳ ማለት ነው።
የሁለተኛ ደረጃ ትምህርት ቤት ይገንባልን ጥያቄያቸውን ይዘው ወደ ባህር ዳር ሲመላለሱ እንደወጡ የቀሩት አስታራቂና መካሪ የሀገር ሽማግሌዎችን ያጣችው የደቡብ ወሎ ዞን ቃሉ ወረዳ ገርባ ከተማ አሳዛኝ ክስተት በእውቀት ጥማት የተከፈለ የመስዋዕትነት ታሪክ ሆኖ ይኖራል። የከተማዋ ነዋሪዎች ጉምቱ ሽማግሌዎች ለእውቀት ጥማት የከፈሉት መስዋዕትነት ለቁጭት ዳርጓቸው በራሳቸው አቅም የሁለተኛ ደረጃ ትምህርት ቤትን ለመገንባት ተስማሙ፣ ወሰኑ።
ያን ስሜት ይዞ ህዝቡ ሲጠይቅ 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 መጨረሻ ጊዜ ሳይደርሰው ሲቀር በስሜት ተነስቶ ህዝቡ በቃ መንግስትን ቁጭ ብለን ከምንጠይቅ እኛም እየሰራን መንግስትን ደግፈን ማለት ይሻላል በሚለው ተንቀሳቀስ ነው። ማህበረሰባችን በጾም ነው፣ ጾመኛ ሆነን ልክ እየራበን እየጠማን ሌት ተቀን ደክመን ህዝቡን ሰብስበን ይህን ትምህርት ቤት ራሳችን መስራት አለብናል ተንቀሳቀስን። በማህበረሰብ የማንም ድጋፍ ሳይኖረው አንድ ብር ሳንይዝ ተነስተን ይህን ትምህርት ቤት መገንባት ችለናል። ስለዚህ ይሄን በመገንባታችን ሁላችንም ደስተኛ ሆነን ሳለ መንግስትን መጥቶ ለኛ የተለያየ ምስጋና ሰጥቶን ቃል ገብቶልን ሄደ። ልጆቻችን ከችግር ወጡ ብለን በተደሰትንበት ሰዓት ደግሞ ይሄ የምታየው ጉዳይ መጣ።
አቋርጠው የነበሩ፣ ከስምንተኛ ክፍል ድረስ ተምረው አቋርጠው የነበሩ ተማሪዎች በበረሃ ላይ እየሄዱ ወደ የመን ወደ ጅዳ ለመሄድ ሲሉ ባህር ላይ ወድቀው ባህር ላይ ቀርተው አሳ የበላቸው ልጆች ወጣቶች አሉ። ሌላም እንደዚሁ ሴቶች ልጆቻችንና እህቶቻችን እንደዚሁ ተደፍረዋል። በርቀት ሄደው እንማራለን በሚል እንዲያውም አካባቢው ላይ እንደዚህ ያለ high school ትምህርት ቤት ስለሌለ ቤት ቤትም ቤት ሆኖ ዝም ብለው የተቀመጡበት ጊዜ ነበረ ያለው። አሁንም ከዛ በመቀጠል በዛ ተነሳስተን ይሄን ትምህርት ቤት ህዝብን ሰብስበን ህዝብን አዋይተን ከህዝብ ጋር ተነጋግረን እንዲሰራ ተወሰነ። ራሱ ቆፍሮ በነፍሱ ቆፍሮ እግሩን እየወጋ እጁን እየወጋ በጨለማ ሳይቀር እስከ ቀን ሌሊቱ 8 ሰዓት ድረስ እስከ ሌሊቱ 10 ሰዓት ድረስ ሆይ የተባለ የተሰራው።
ቅርብ ጊዜ ነው የተመረቀው፣ 2013 መጨረሻ አካባቢ። ጥሩ ትምህርት ቤት ነው እና የዛ አካባቢ ህብረተሰብ ለትምህርት ባለው ፍላጎት ገንዘባቸውን አዋጥተው ጉልበታቸውን መስዋዕት አድርገው ያሰሩት በጣም ሞዴል የሆነ ትምህርት ቤት ነበረ። በአሰራሩ ህንጻ G+2 ህንጻዎች አሉት፣ ቤተ ሙከራ አለው፣ ላቦራቶሪዎች አሉት።
እንደምታየው ትምህርት ቤት ነው። እዚህ ሬሳ ጨርሶ ተቀብሮበታል። በምንኛው ህሊና ልጆች መጥተው የሚማሩት? ስለዚህ እነዚህ ሰዎች መንግስት ሊዋጉ ሳይሆን የመጡት ህዝብን ለማጥፋት ነው የመጡት።
ከጅምላ መቃብር ከሆኑት ውጭ እንኳ ብናይ 50 ምናምን መቃብሮች በይፋ የሚታዩበት ሁኔታ ነው ያለው ማለት ነው። ከንብረት ውድመቱ ባለፈ ይህንን አይነት ድርጊት ትምህርት ቤታችን ላይ ፈጽሟል ማለት ነው።
የነሱ አንገት ማስደፋት ይሄው ትምህርት ማቆም እንዳንማር ነው። እነሱ እንኳን ለኛ ለአማራና ለኢትዮጵያ ሕዝብ ቀርቶ አይደለም ለራሳቸው ትውልድ አያስቡም። ይሄ እዚህ የወደቀ እንግዲህ ምን አይነት ሰው እንደነበረ፣ ምን አይነት ህብረተሰብ ነው መጥቶ እዚህ የወደቀው ብለን ብንል ምንም ምንም እንኳን ኢትዮጵያን ቀርቶ አይደለም የትግራይ መውጫና መግቢያ የማያውቅ ህብረተሰብ መጥቶ ነው እዚሁ ጥለውት የሄዱት። እነሱ እኮ ጁማ ወጥተው ሰኞ እኮ የወጣ እኮ ምንም የማያውቅ ህብረተሰብ እኮ ነው። አምጥተው ተጥሎ ዝም ብሎ ተሸፍኖ አሉ ተኋላችን እያለ ቲዞር የሌለ ነው። ይሄን ያህል ለትግራይ ህዝብ እንኳን የማያስቡ ናቸው። ይህንን የትግራይ ህዝብ ልብ ሊል ይገባዋል። ከአማራና ከአፋር ጋር ከኢትዮጵያ ህዝብ ጋር ተጣልቶ ማን ጋር ነው የሚኖረው? ይህንም ለትግራይ ህዝብ ማስተላለፍ እፈልጋለሁ።
የራሳቸውን ትውልድ እንደ ጥንብ ጥለው አልተቆፈረም እኮ ይሄ ከመሬት ላይ አስቀምጠው አፈር ነው የቆለሉበት ላይ ነው። ስለዚህ ይሄ የሰውን ስብዕና ገፈዋል። እነሱ የሰውን ስብዕና የገፈፈ ሰው የሚያገኘው ቅጣት ሊያገኛቸው ይገባል። ሁላችንም ልንታገላቸው ግድ ይለናል።
ያንንና እኛ አንገት እንድንደፋ እንዳንማር ይህን ያህል የለፉት ለእውቀት ነውና እውቀት እንዳንቀስም ለማድረግ የተደረገ ድርጊት ነው።
ሬሳ ሲያይ እኮ ልጅ ይሸሻል መጀመሪያውንም ማለት ነው እንኳን የተቀበረ። ስለዚህ እነሱ የፈለጉት በትምህርቱም በኢኮኖሚውም ደቀንኛ የሰው በታች ሆነን ሰው መሆናችን እንዲጠፋ ስለፈለጉ እንጂ።
ግቢ ውስጥ ያን የመሰለ አጸድና የሚያምር ቦታ የነበረው የመቃብር ቦታ አድርገውታል። ጥሩ ጥሩ ዛፎች አሉ። እዛ ውስጥ 52 መቃብር ነው የቆጠር ነው። 52 መቃብር አልኩ እንጂ አንድ መቃብር ውስጥ የቀበሩትን ሰው እነሱ ናቸው የሚያውቁት። ይሄን ያደረጉበት ምክንያት ቶሎ ትምህርት እንዳይጀምር፣ ቤተሰብ ልጁን ወደዛ እንዳይልክ፣ ህጻናትም ፈርተው ትምህርት እንዳይጀምሩ ለማድረግ ነው። በእርግጥም challenge ሆኖብን ነበረ። ትምህርት ጀመሩ ስንል ይሄ መቃብር እንዴት ሆኖ ነው ትምህርት የምንጀምረው የሚል ከአካባቢ ህብረተሰብ የተነሳ ጥያቄ ነበር።
ይህ ራሱ ቀብር ምን እንደተቀበረበት እንኳን አናውቅም። ገና በባለሙያ ይመረመራል እንጂ አብረው ፈንጂ ይቅበሩበት ሰው ብቻ ይቅበሩበት አናውቅም። አሁን የምታዩት ቀብር ተቆልሏል በየቦታው። ስለዚህ ትምህርት ቤቱ በጥቅሉ የለም። አሁንም ቢሆን ወደ መንግስት አደራ የምንለው ሁላችንም ተባብረን፣ መቼም መንግስት ብቻውን አይደለም የሚሰራው። ይህም ቀብር ከነሱ ከዚህ ቦታ በላይ የትምህርት ቤቱ መብት መከበር አለበት እንጂ እንደዚህ ሆኖ ከሌላው ትምህርት ቤት ለየት የሚያደርገው የኛ መቃብር ሆኗል። ትምህርት ቤቱ እንደቱ ቀርቷል ነው ገርባ ላይ ያለው ነገር ማለት ነው።
ይሄ መቃብር ደግሞ እኛ መቃብር ነው እያልን ነው። ተላይ ነው እንዳያችሁት የተቀመጠው፣ ተውጭ ነው አፈር የለበሰው። አብሮ የተቀበረ ነገር እንዳለ ባለሙያ መጥቶ እንዲፈትሽልን ትናንትና ትምህርት ሚኒስትሮችም ተክልል እስከ ዞን የወረዳው መጥቶ ነበር፣ አሳውቀናል። አሁን እናንተም ይሄን አያይዛችሁ እንድታሳውቁልን ወደፊት ከ6 ወር በኋላ ተደረቀ በኋላ አውጥተን እኛ አሁን ይሄን እዛ እናስቀምጥም፣ አውጥተን መደረግ ያለበት እንደ ሃይማኖታችን እናደርጋለን። ይሄ እንዲፈተሽ ባለሙያ መጥቶ እንዲፈትሸው ቢደረግልን ጥሩ ነው እላለሁኝ።
ትምህርት ጀመሩ ስንል ይሄ መቃብር እንዴት ሆኖ ነው ትምህርት የምንጀምረው የሚል ከአካባቢ ህብረተሰብ የተነሳ ጥያቄ ነበር። የሚገርመው ነገር እዛ የነገሩን ደግሞ አሁን በቅርብ በፍጥነት አስከሬኑን ለማንሳት ቢሞከር 6 ወር ካልሆነው አስቸጋሪ ነው፣ ይሸታልም፣ ወደ ሌላ ቦታ ለማዛወር አይመችም እንደነገሩን እና ምን እናርግ ስንል በኋላ ዙሪያውን በቆርቆሮ እንዲታጠር ተደርጎ ነው ትምህርት የተጀመረው።
ጥረን ግረን እዚህ ትምህርት ቤት አቁመናል። ይህን ትምህርት ቤት ትናቆም እዛ መቃብር ውስጥ ያለያየችሁትን ዛፎች በጎን ትከሉት እንባል እዚህ ቀን እዚህ ትንሰራ ውለን ማታ በዛ ተወጣ አረም ወሮ ታገኘው ከመቅሪብ እስከ አረም እያረምኩ በጨለማ ይህ አዛን የተደረገበት ጊዜ አለ። ይህን ያህል ለፍተን ነው ይህን ትምህርት ቤት ያቆም ነው።
የተከለው ህዝብ ነው። የአካባቢ የገርባ ከተማ ነው ያለማው። ይሄን ለጥቆም በዛ ዳርዳሩን አለ፣ በኳስ ሜዳ ዳርዳሩ ያለው እንደዚሁ ተለምቷል። ያንን ቦታ ግን የውሃ አሸንዳ ሳይቀር ነው የሰበሩት። መስታወት ሳይቀር ነው የሰበሩት። ቁልፍ ሳይቀር ነው የነቃቀሉት። ወንበር ሳይቀር ነው ለኮምፒውተር ያቀረብነውን እንኳን ሳይቀር ተጥቅም ውጭ አድርገውታል። ይህን ትምህርት ቤት ትምህርት ሆኖ እንዳይቀጥል፣ ልጆች እንዳይማሩ ያው ለማፍረስ ያሰቡትን ሀሳባቸውን እዚህ ቦታ ላይ ፈጽመዋል። ይህን እንግዲህ ተፈጣሪ ጋራ መንግስት መጥቶ እንዲያገግም ቢያደርግልን እንጂ ለዚህ ነገር ምንም ተስፋ አስቆራጭ አሰራር ተማሪዎች እንዲማሩ ሳይሆን ይህን አይተው እንዲበረግጉና ቅንጭላታቸው እንዲበላሽ ነው ያደረጉብን።
እኛ አሁን ከዳዴ መዳህ ከመዳህ መቆም ይዘን አንድ አይና ነበር። አሁን በዚህ እንኳ በደቡብ ወሎና በሰሜን ወሎ ጥቃት ስለደረሰ አሁንም መንግስትን አንጠይቅም ዘንድሮም ብለን ወንድሞቻችንን በውጭም እዚሁም ያለውን ለመነን ኮምፒውተር እንትን ለማለት 51 ሺህ ምናምን ብር ታሏሽ አዋት የተረፈችው ብረት አያትች ብረት ናት። ይህም ብረትና ፈርኒቸር አምጥተን ባስገባን በሁለት ቀናችን አምጥተን ኮምፒውተሩን ባስገባን በሁለት ቀናችን እነሱ መጥተው ገቡበት። ከዛ አሁን አንድም የተረፈ የለም። ከቆጨን እኔ ከቆጨኝ ነገር ሁሉ የቆጨኝ ይሄ ነው። መንግስትን ለማገዝ እኛም እየሰራን በጎን የሚጠይቀን ከየመስሪያ ቤቱ ከውሃ ልማት ከመዘጋጃ ተቀበሌ አንዳንድ ኮሚሰር አዋጡ ብለን አዋተን እንደዚህ ያደረግነውን ነገር ይህን ያህል ስንታገል ይህ ሆኗል። አሁን ዞሮ ያ የሚረዳን ተቋምም ወርሟል።
ይህ የምናሳያችሁ ቦታ ደግሞ የቤተ ሙከራ ወይም ደግሞ ላቦራቶሪ ክፍል ነው። ተማሪዎች በ theory ወይም በንድፈ ሀሳብ የተማሩትን ትምህርት በተግባር የሚቀይሩበት ነው። ነገር ግን አሁን ይህ እንደምታዩት ሁሉም ሙሉ በሙሉ በሚባል ደረጃ ወድመዋል። ከዚህ ጋር ሙከራዎች ከተሰሩ በኋላ እዚሁ ላይ ውሃም አለው የተያዘ ነበረ። ታጥበው ከዚሁ sink down አድርጎ ቆሻሻ ወደ ውጭ የሚወጣበት ነው። ሁሉም የምታዩቸው የላቦራቶሪ እቃዎች ወይም ደግሞ የቤተ ሙከራ ሙሉ በሙሉ የወደሙበት ሁኔታ ነው። ወንበሮቹ ሳይቀሩ የቤተ ሙከራ ወንበሮች ሳይቀር እነሱ ነገሮች ገነጣጥለው ከጥቅም ውጭ ያደረጉበት ሁኔታ ነው ያለው። ወንበሮቹ አብዛኞቹ ተጭነው ወስደዋል። የሉም ያሉትም ደግሞ የተሰባበሩበት ሁኔታ ነው ያለው። ፈልጠው የማግኘትን ማግደዋል። ከዛ ውጭ ደግሞ ያለውን ልክ በዚህ መልኩ እየሰባበሩ ከጥቅም ውጭ እና ለጉዳት የዳረጉበት ሁኔታ ነው ያለው ማለት ነው። በየግድግዳው ደግሞ በርካታ እነዚህ የምታዩቸው የእነሱን ማንነት ሊገልጽ በሚችል መልኩ እና ጸያፍ ጸያፍ የሆኑ አማርኛዎችን የተጠቀሙበት ሁኔታ ነው ያለው።
ለመናገር የሚከብድ የማይገባ ነገር ያደርጋሉ፣ ይጸዳዱበታል። አንስተው ገዋኑን ነው ደግሞ የሚጸዳዱበት። የመምህራንን ገዋን ነው እንግዲህ የተከበረ የመምህርነት ሙያ መቼም ቢሆን በየትኛውም ሁኔታ እንደዚህ አይነት የማይገባ ስራ ሞራል ያለው ሰው አይሰራም። ይህን ሲያደርጉ እንዳልከው ይህን ዋናውን የትውልድ መገንቢያ የሆነ ስራ ለተወሰነ ዓመታት እንዲደናቀፍ ያደርጋሉ፣ እንዲዘገይ ያደርጋሉ። ህጻናት እነዚህ ሰዎች ማይቻሉ ኃይለኞች ሁሉን ነገር እየሰባበሩ የሚሄዱ አድርገው እንዲስሏቸው ግድግዳው ላይ ያልሆነ ነገር ጽፈው እነሱ ጀግና እንደሆኑ አድርገው ይሄዳሉ እና ይሄ አንገት ለማስደፋት የሚሰሩት ስራ ነው።
የምታዩት ክፍል የቤተ መጻሕፍት ነው። ቤተ መጻሕፍቱ ላይ በማህበረሰቡ ተሳትፎ ወይም ደግሞ ከግለሰቦች ያሰባሰብናቸው እንዲሁም ደግሞ በትምህርት ቤቱ ባለው አቅም የገዛናቸው መጽሐፍቶች ነበሩ። በግምት ወደ 400 በላይ መጽሐፍቶች የሚሆኑ ነበሩ። እነሱ መጽሐፍቶች አውጥተው ነው ያቃጥሏቸው። መደርደሪያዎችም ደግሞ የመጽሐፍት መደርደሪያ ውጭ አውጥተዋቸዋል። ሁሉንም ወንበሮችም ውጭ ወጥተው የወደቁበትና የሚጫነውም የተጫነበት ሁኔታ ነው ያለው። አሁን ያለችው ይህች መደርደሪያ ብቻ ናት። ይሄ እንደሚያሳየው ይህንን ቦታ ለሕክምና አገልግሎት እንደተጠቀሙበት የሚያሳይ ነው ማለት ነው። አብዛኛዎቹ ወንበሮች ተፈልጠው ለማገዶነት ተጠቅመዋቸዋል ማለት ነው።
እዛ በደረሰበት ጊዜ የሰራው ስራ እጅግ የሚደንቅ ነው። ሌሎች ቦታዎች ላይ የደረሰው የማውደም ስራ ደርሶበታል። ተማሪ መቀመጫ ወንበሮች፣ ጣውላዎች ተፈልጠው ለማገዶ ተጠቅመውባቸዋል። የሚደንቀው ነገር እዛ የሚማግዱት ደረቅ እንጨት አለ። ለመጉዳት ብለው ነው እንጂ ማገዶ የሚሆን አጥተው አይደለም። እና አሁን ብትሄድ የምታገኛቸው የተማሪዎች combined desk መቀመጫዎች ብረቶችን ብቻ ነው የምታገኛቸው። እንጨቱን ማግደውታል። መውሰድ የሚችሉትን ወስደዋል። ኮምፒውተሮችን ወስደዋል። የማይወስዱትን አበላሽተዋል። ላቦራቶሪዎችን አበላሽተዋቸዋል። እንደ ካምፕ አድርገው ተጠቅመውበታል።
ቤተ መጻሕፍት መጽሐፍቶችን እንዲሁም ደግሞ የትምህርት ቤት አጠቃላይ ሰነዶችን፣ ትምህርት ቤት ላይ ያሉ ዶክመንቶችን፣ ኮምፒውተርን ጭምር ያቃጠሉበት ነው። ልክ እንደምታዩት እነዚህ ሁሉ መጽሐፍቶች ናቸው። የተማሪ መጽሐፍ፣ አጋዥ መጽሐፍቶች እነዚህ ደግሞ የጽሁፍ መሳሪያ አገልግሎት የምንጠቀምባቸው እንደ ካርቦ ምናምን የመሳሰሉ የኮምፒውተር ቀለሞቹ የተረፉ የተረፉት ማለት ነው። የዳስተር መምህራን የሚጠቀሙበት አጠቃላይ የሚቃጠሉትን ነገሮች አምጥተው ያቃጠሉት እዚህ ጋር።
አማራን ጨርሶ እልም ለማድረግ ኢትዮጵያን ለማፍረስ የተነሳ ጁንታ እኔ በዓለም ላይ ትምህርት ቤት ላይ ተቋም ላይ ቀብር አይተናናቅም፣ ሰምተንም አናቅም፣ በህግም የለ። ተቋም ላይ፣ መስጊድ ላይ፣ ትምህርት ቤት ተቋም ላይ፣ ምናልባት ቤተ ክርስቲያን ላይ ይቅርታ ጋራ ቤተ ክርስቲያን ላይ ዙሪያ ያውም ራቅ ብሎ ነው እንጂ የለም። ቀበሌ አካባቢ ላይ እንዲያው እንደዚህ ያለ ቦታ ማንም የዓለም ላይ የሌለ ገርባ ላይ አድርገውታል። አሁንም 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 የገርባ ህዝብ ጠንክሮ ልጆቻችንን አስተምሩ ተብሏል። ያለውን ቆሻሻ አስወግደን የማስተማሩ ስራ እንግዲህ ሲቀጥለን የሚል ሀሳብ አለኝ።
ወራሪውና ገፋፊው የእፉኝት ልጅ የትግራይ ሽብርተኛ ቡድን በአማራ ክልል መጠነ ሰፊ ወረራ አድርጎ በደቡብ ወሎ ዞን በቃሉ ወረዳ ከሚገኙና ክፉኛ ውድመትና ዘረፋ ከተፈጸመባቸው ገርባ አልነጃሽ ሁለተኛ ደረጃ ትምህርት ቤት በተጨማሪ በአምባሰል ወረዳ ውጫሌ 17፣ ማሪዬና ደልባ፣ በደላንታ ወረዳ ጨው ቁጥር፣ ወገል ጤና፣ ጠቅሼ እና ፀሐይ መውጫ፣ ደሴ ዙሪያ አያሌው ተሰማ፣ ህዳሴ፣ ገልሻ እና በረራ ገተራ፣ ጃማ ወረዳ ደጎሎ፣ ቀይ አፈር፣ ቢጣ፣ ጀግኖች፣ ፏድ፣ ቃሉ ወረዳ አዳማገር፣ ሀርቡ፣ ገዳጋን፣ አልነጃሽና በቂ፣ ከለላ ወረዳ ልጓማ፣ ኮምቦልቻ፣ ኮምቦልቻ መሰናዶ፣ ሚሊኒየም እና ቢራሮ፣ ኩታበር፣ መስቀላ እና ሙሚድ ጉግሩ፣ ለጋምቦ ወረዳ አቅስታ፣ ገነቴ፣ ፋጢ እና ዲንባ፣ ለገሄዳ ወረዳ አልማዝ እና ሾክፍ፣ ተሁለደሬ፣ ሐይቅ መሰናዶ፣ ሱሉላ እና ሎጎ ሐይቅ፣ ተንታ፣ አጅባር፣ አስፋወሰን፣ ወረጠጅ እና ደባቅ፣ ወረባቦ፣ ወረባቦ ሁለተኛ ደረጃ ትምህርት ቤት በከክት፣ ወራይሉ፣ ወራይሉ ሁለተኛ ደረጃ ትምህርት ቤት ለጋጉራና ቁልምቢ፣ ደሴ ከተማ፣ ሆጤ ሁለተኛ ደረጃ ትምህርት ቤት ገራዶ፣ ቦሩ፣ መምህር አካለ ወልድ፣ ቢጣ፣ አዲስ ሕይወት፣ ንጉስ ሚካኤል፣ ካራጉት፣ ካቶሊክ በእነዚህ ሁለተኛ ደረጃ ትምህርት ቤቶች ላይ የከፋ ውድመትና ዘረፋ ተፈጽሞባቸዋል።
ህንፃው ሙሉ በሙሉ የተቃጠለ እንደ ሆጤ ፀሐይ መውጫ ለምሳሌ ፀሐይ መውጫ ሁለተኛ ደረጃ ትምህርት ቤት ደላንታ ላይ ህንፃው ሳይቀር የተቃጠለበት አለ። ሙሉ በሙሉ ጣሪያው በርና መስኮት የወደመባቸው አሉ። በተለይ በርና መስኮት በደረሱበት ሁሉ በር ሳይሰብሩ መስኮት ሳይሰብሩ አይሄዱም። ኤሌክትሪክ installation ኦችን ያበላሻሉ። የኢንተርኔት ገመዶችን፣ የጄኔሬተር ሳይቀር አበላሽተውና ሰብረው ይሄዱባቸው አሉ። የተማሪ text መጽሐፎችን እንግዲህ ሁሉም ትምህርት ቤቶች በዘረዘራቸው በደረሱበት ይህንን አድርገው ፋይላቸውን ወርውረው roster ኣቸውን በየሜዳው ጥለውት በታትነውት የመምህራንን ልዩ ልዩ ፋይሎች አውድመው ነው የሚሄዱት። ስለዚህ ትምህርት ቤቶቹ ላይ የደረሱት ጉዳቶች በጣም ትልቅ ናቸው። የቢሮ መገልገያ ኮምፒውተሮች፣ ፈርኒቸሮች ካሉ የሚችሉትን ይወስዳሉ፣ የሚፈልጉትን አንዳንዱንም hard disk ኡን ብቻ ወጥተው ሌላውን ቀፎ አድርገው ጥለውት ይሄዳሉ። ቤተ ሙከራ ቁሳቁሶችን ይሰባብሯቸዋል፣ ያወድሟቸዋል፣ ይደፉታል። እሳት የተነሳው ሆጤ ላይ በዛ ምክንያት ነው። ለምሳሌ ጥቁር ሰሌዳ ይሰባብሩታል፣ ይተኙበታል። እሱ ሁሉ ችግር ነው። ሬዲዮኖች፣ የጽህፈት መሳሪያዎች አንደኛ ደረጃ ትምህርት ቤቶች ላይ የተወሰኑ አቅም ያላቸው ትምህርት ቤቶች የሞንቶሶሪ እቃዎችን ገዝተው ያስተምራሉ። ግዴታ ነው። ሞንቶሶሪ እቃዎች አንደኛ ደረጃ ትምህርት ቤቶች ላይ ህጻናት እየተጫወቱ የሚማሩባቸው ልዩ ልዩ ቁሳቁሶች ናቸው። በ kit ሆነው የሚመጡት እና እነሱን እንዳለ ይወስዷቸዋል፣ ይሰባብሯቸዋል። የቤተ ሙከራ kit ኦችን የመምህራን ጋዋን ሳይቀር የደረሰው ጉዳት በጣም ትልቅ ነው። ስለዚህ አንዱ ትምህርት ቤቶች ላይ እነዚህ ተቋማት ላይ የሚሰሩት የእነዚህን facility ዎቹን ማውደም ነው። ዝም ብሎ ህንፃውን ማቃጠል ምናምን ብቻ አይደለም። በእያንዳንዱ ክፍል በሙያተኛ የታገዘ ዘረፋ ነው የሚያካሂዱት። ከዘረፋው በኋላ ደግሞ የቀረው ማበላሸት፣ መበተን ስራ ነው የሰሩትና ትምህርት ቤቶቹ ላይ ያለው ጉዳት በጣም ትልቅ ነው።
የደቡብ ወሎ ዞን 21 ወረዳዎችን 10 ከተማ አስተዳደሮችን ያቀፈ ሲሆን ከአማራ ሳይንት፣ ከመሀል ሳይንት፣ ቦረናና ወግዳ ከሚባሉት አራቱ ወረዳዎች በስተቀር ጠላት በቆየባቸው ጊዜያት በአንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ የደረሰው ጉዳት እስከ ጥር 2014 ዓ.ም በተደረገው የዳሰሳ ጥናት መሰረት የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ወንደሰን አቢ ይገልጻሉ።
ደቡብ ወሎን አንስቼ ላሳይ ይችላል። ወደ 1240 የአንደኛ ደረጃ ትምህርት ቤቶች ነበሩ። 70 ሁለተኛ ደረጃ ትምህርት ቤቶች ነበሩ እና ከነዚህ አራት ወረዳዎች ውጭ ያሉት ትምህርት ቤቶች ላይ ጉዳት ደርሶባቸዋል።
በአማራ ክልል ደረጃም ሙሉ በሙሉና በከፊል ስለወደሙ ምን ያህል ተማሪዎች ይማሩባቸው እንደነበር፣ ከ116,900 በላይ መምህራንና የትምህርት አመራሮች ይገኙበት እንደነበርና የጉዳቱም ሰለባ እንደነበሩ አቶ ወንደሰን ዳሰሳ ጥናቱን መነሻ አድርገው ይገልጻሉ።
4107 ትምህርት ቤቶች ናቸው ጉዳት የደረሰባቸው። ከእነዚህ መካከል 1025ቱ ሙሉ በሙሉ የወደሙ ናቸው። 3082 የሚሆኑት ደግሞ በከፊል የወደሙ ናቸው። ተጠግነው ወደ አገልግሎት ሊሰጡ የሚችሉ ማለት ነው። እነዚህ ትምህርት ቤቶች ላይ ይማሩ የነበሩ ተማሪዎች ቁጥር በአጠቃላይ ወደ 1.9 ሚሊዮን ተማሪዎች ነበሩ ይማሩባቸው የነበሩት። 116,939 አካባቢ መምህራንና የትምህርት አመራሮች እነዚህ ትምህርት ቤቶች ላይ ነበሩና በትምህርት ዘርፍ የደረሰው ጉዳት በጣም ትልቅ ነው።
ይህ ገፋፊና ወራሪ ቡድን በጦርነት ወቅት በየትኛውም ዓለም አይነኬና ግሉል የሆኑ የጤናና የትምህርት ተቋማት ላይ አበክሮ ውድመትና ዘረፋ የፈጸመበት አብይ ዓላማ እንዲህ ይብራራል።
ትምህርት ቤቶች ምንድን ናቸው ብለህ ካነሳልኝ የነገውን ትውልድ የምንገነባባቸው ቦታዎች ናቸው ትምህርት ቤቶች። ስለዚህ ትምህርት እንዲቋረጥ፣ የነገ ትውልድ ግንባታ ስራ በፍጥነት እንዳይጀመር የቻለውን ያህል ጎድቶ ትምህርት እንዲቋረጥ ማድረግ ነው። ታሪካዊ የሆኑ የክልሉን ቦታዎች ማጥፋት፣ አሁን ወደፊት ትውልድ የሚቀረጽባቸውን፣ ህጻናት ተኮትኩተው ሊያድጉ የሚችሉባቸውን ትምህርት ቤቶችን አነጣጥሮ ጥቃት ያደረሰበት ምክንያት ለአማራ ህዝብ፣ ለአፋር ህዝብ ያለው ጥላቻ ጥግ ማሳያ ነው። እነዚህ ትምህርት ቤቶች ላይ ጉዳት አደረሰ ማለት ነገ የሚመጣው ትውልድ በአግባቡ ያልተገነባ ትውልድ፣ ከትምህርት የራቀ ትውልድ፣ 2 አመት 3 አመት ትምህርት ቢቋረጥ እነዚህ ትውልዶች ያን ትውልድ ታጠዋለህ። ትምህርት ለነገ ሊባል የሚችል ስራ አይደለም። ህጻናት ትምህርት ቤት መቆየት ባለባቸው የእድሜ ክልል ውስጥ ትምህርት ቤት መቆየት አለባቸው። ስለዚህ ያንን እንዳያገኙ የሚያደርግ የክፋት እርምጃ ነው እንጂ እንዳልኩህ ትምህርት ቤቶች፣ ጤና ጣቢያዎች፣ ሴቶች፣ ህጻናት፣ ሰላማዊ ህዝብ የጦርነት የውጊያ ኢላማ ልታደርገው አትችልም። ጦር ካምፖች አሉ። ወታደሩ በብዛት የሚገለገልባቸው ቦታዎች ላይ ማተኮር አለባቸው ውጊያዎች። ስለዚህ አንደኛ የውጊያ ህጎችን አክብሮ ሞራልና ዲስፕሊን ኖሮት የሚካሄድ ውጊያ አይደለም። ህዝብ ሆ ብሎ ተሰብስቦ መጥቶ ነው እየዘረፈ እያወደመ ያለው። ከዛ በላይ ደግሞ ያልጎዱት የአማራ ክልል ክፍል የለውም እና ታሪካዊ ቦታዎችን አጥፍተዋል። አሁን እንደዚህ አካባቢ ሙዚየሞችን አውድመዋል። ታሪካዊ ቦታዎችን አውድመዋል። መጽሐፍትን አውድመዋል። የሃይማኖት ተቋማትን attack አድርገዋል። በተመሳሳይ ነው እንግዲህ ትምህርት ተቋማትም ላይ እንዲህ አይነት የተለየ አንተ እንዳነሳው ትኩረት አድርገው አነጣጥረው ጥፋት የፈጸሙት እኔ እንደሚገባኝ ለአማራ ህዝብ ባላቸው ጥላቻ አንገቱን ደፍቶ ለዘላለም እንዲኖር፣ የትውልድ ግንባታው እንዲደናቀፍ፣ የነገ አገር ተኪ ወጣቶች የሚገነቡባቸው ናቸው እነዚህ ትምህርት ቤቶች። ስለዚህ በእድሜያቸው ተኮትኩተው ህጻናት ተጫውተው ተምረው የሚያድጉበትን እንትን ለማደናቀፍ አስበው የሰሩት ነው። የሚገርመው ያ አላማቸው አልተሳካላቸውም። ጠላት አላማ ሊሳካ አይችልም። እኛ እንዲህ በቀላሉ የምንሰበር ህዝቦች አይደለም። ስለዚህ ባለንበት ሁኔታ ሆነን ትምህርቱን እንጀምረዋለን። በሂደት ከነበረው በላይ እንገነባዋለን። የወሰዱትን አሮጌ ኮምፒውተር አይደለ የወሰደው፣ በአዲስ ኮምፒውተር እንተካዋለን። ክፍሎቹን የፈረሱትን እንደገና እንሰራቸዋለን። የወደሙ ትምህርት ቤቶችን እንጠግናቸዋለን። አሁን ባለን ነገር ግን ትምህርት መጀመር አለብን ብለን አንዳንድ ቦታ ላይ እኮ ታህሳስ 11 ትምህርት ተጀምሯል። ታህሳስ 4 ባልተያዙ አካባቢዎች ቦረና፣ ሳይንት፣ ወግዳ አካባቢ ትምህርት ተጀምረዋል። በታህሳስ አካባቢ normally የክልሉ ትምህርት ቢሮ አዲስ calendar ነው ያዘጋጀው። ከታህሳስ 18 እስከ ሐምሌ መጨረሻ አካባቢ ድረስ በሁለት ሴሚስተር ጊዜዎቹ ተከፋፍለው calendar ተዘጋጅቶላቸው ትምህርት ተጀምሯል። የተማሪ አመላለሱ በዝርዝር እነግራለሁኝ። የተወሰነ ችግር ቢኖርበትም በተለይ ሰሜን ሸዋ፣ የኦሮሞ ብሔረሰብ ዞን፣ ደሴ፣ ደቡብ ወሎ አካባቢ በተሻለ ሁኔታ ከ80 በላይ ከ70% በላይ ተማሪዎች ተመልሰው እየተማሩ ይገኛሉ። ምናልባት የተወሰነ ችግር ያለበት አሁንም ወደ border አካባቢ ስትሄድ ሰሜን ወሎ ዋግኽምራ አካባቢ አፈጻጸሙ ትንሽ ዝቅ ይላል እና በልህ ትምህርቱን ጀምረውታል መምህራንን በዚህ ማድነቅ እፈልጋለሁ። ወላጅ የአካላዊና ቁሳዊ ጉዳት በተጨማሪ ስነ ልቦናዊ ጉዳት አድርሰው ሄደዋል እነዚህ። ስለዚህ እሱን የሚጠግን ስራ መሰራት አለበት። ስለዚህ መጀመሪያ ያደረግነው ለመምህራን የአእምሮ ጤናና የስነ ልቦና ስልጠና መስጠት ይገባል ብለን ክረምት ላይ ደቡብ ጎንደር ላይ የመጀመሪያው አካባቢዎች እንደተለቀቁ material አዘጋጅተን አሰልጣኞችን አሰልጥነን ስልጠና መስጠት ጀምረናል። መሰልጠን ያለበት ከ100,000 በላይ የሚሆኑ መምህራን፣ የትምህርት ባለሙያዎችና የአስተዳደር ሰራተኞች ናቸው። ባለን አቅም ግን ስልጠናውን እየሰጠን ነው ያለ ነው። ስለዚህ እስካሁን ከ3042 በላይ መምህራን፣ የትምህርት ባለሙያዎችና የትምህርት አመራሮች ስልጠና ሰጠናል። ስለዚህ የመጀመሪያው ትምህርት ጀምሩ ብለን ጎን በጎን መስራት ያለብን የዚህ የስነ ልቦና ስልጠና መስጠት አለብን ለመምህራን፣ ለአስተዳደር ሰራተኞች፣ ብንችል ለተማሪዎች እና ለቤተሰቦችም ጭምር መስጠት አለብን እና ይሄ ስልጠና እየተሰጠ ነው ያለው አሁን አንዱ። ይሄ በቂ አይደለም። ስለዚህ በቅርቡም ተጨማሪ ስልጠናዎች እንሰጣለን። ትምህርት ሚኒስቴር፣ ዩኒሴፍ እና ሌሎች አጋር አካላት በዚህ በኩል እገዛ እያደረጉልን ያሉት። ቀጥሎ መሰራት ያለበት የፈረሱ ትምህርት ቤቶችን መገንባት አለባቸው። እነዚህ ትምህርት ቤቶች ውስጣቸው ያለው ቁሳቁስ መሟላት አለበት። በዚህ ረገድም ያለውን እንቅስቃሴ ስናይ ትምህርት ሚኒስቴር መጀመሪያ አካባቢም ወደ 100 ሚሊዮን ብር የሚጠጋ ድጋፍ ለክልሉ ድጋፍ አድርጓል። ይህን የክልሉ ትምህርት ቢሮ ለየዞኖቹ ባላቸው የተማሪ ቁጥር ልክ በቀመር አከፋፍሏል። አሁንም የፈረሱ ትምህርት ቤቶችን ዝርዝር እንድንሰጠው ትምህርት ሚኒስቴር ጠይቆን ዝርዝሩን ሰጠናል። በየዞኖቹ በጣም የጠናባቸው top 10 የምንላቸው 10 10 ትምህርት ቤቶችን ለይተን ድጋፍ ለማድረግ ለሚመጡ አካላት እየሰጠን ነው ያለ ነው። በቅርቡ ግሎባል አሊያንስና በአልማ ትብብር ደቡብ ወሎ ላይ ሀይቅ ከተማ አንድ ትምህርት ቤት መሰረተ ድንጋይ ተጥሏል። ሰሜን ወሎ ላይ ደግሞ በተመሳሳይ ሀራ ላይ የመሰረት ድንጋይ ተጥሏልና ትምህርት ቤቶችን መልሶ የመገንባት ስራው በመንግስት በትምህርት ሚኒስቴር እና በእነዚህ አጋር አካላት እየተሰራ ነው ያለው። በምስራቅ አማራ ሰባት ከተሞች ላይ የሚሰራ የከተሞች ምግብ ዋስትና ፕሮጀክት አለ። ሸዋሮቢት፣ ከሚሴ፣ ኮምቦልቻ፣ ደሴ፣ ወልዲያ፣ ላሊበላና ሰቆጣ ላይ ስምንት ትምህርት ቤቶችን ለመስራት እያንዳንዳቸው ወደ 10 ሚሊዮን ብር ይወስዳሉ። ስታንዳርዳቸውን የጠበቁ ትምህርት ቤቶች ናቸው። የአንደኛ ደረጃ ትምህርት ቤቶች ወደ 80 ሚሊዮን ብር ዋጋ ያላቸውን ትምህርት ቤቶች ለመስራት እያገዙን ነው ያሉት። ሌሎችም ቃል የገቡ ባለሀብቶች አሉ። ቦታውን ዙረው ያዩ፣ አካባቢውን ዙረው ጎብኝተው ያሉ፣ በአቶ በላይነህ ክንዴ ይመራ የነበረ የባለ ሀብቶች ቡድን ከአዲስ አበባ፣ ሌሎች ዲያስፖራዎችም ባለሀብቶችም በየቦታው ሄደው ትምህርት ቤቶችን መልሶ ለመገንባት እገዛ እያደረጉልን ያሉት።
ከትምህርት ገበታ የራቁ ተማሪዎች በሙሉ ትምህርታቸውን እንዲጀምሩ፣ ጉዳትና ዘረፋ የደረሰባቸው ትምህርት ቤቶች መልሰው እንዲገነቡ ቅቡል እንቅስቃሴዎች ተጀምረዋል። ቀጣይም ተጠናክሮ የሚቀጥልበት መንገድ እንዴት ተዘይዷል?
በዚህ ጉዳት አንገታችንን ደፍተን ስንቆዝም ልንኖር አይገባም፣ አንችልም። ስለዚህ በፍጥነት ከነበረው ትራውማ ወጥተን ትምህርት እናስጀምር ብለን ከሞላ ጎደል ትምህርት አስጀምረናል። ሆኖም ተማሪዎቻችን አሁን እየተማሩ ያሉበት ሁኔታ እጅግ አስቸጋሪ ነው። ህጻናት አቧራ ላይ ሆነው፣ ድንጋይ ላይ ሆነው፣ በፈራረሰ ትምህርት ቤት ውስጥ ሆነው ነው እየተማሩ ያሉት።
ላቦራቶሪ ተገንብቷል፣ ወርሟል። ቤተ መጽሐፍ ተገንብቷል፣ ወርሟል። ኮምፒውተር ገዝተናል በህዝቡ አማካይነት፣ ያ ወርሟል። አሁን ያለው ማህበረሰብ እንግዲህ መንግስት ቢያግዘን እናያለን።
አሁን ትምህርቱ ተጀምሯል። ተማሪዎች እየመጡ ናቸው። በተቋም ደረጃ አብዛኞቹ ተቋማት ትምህርት ጀምረዋል። እጅግ አስቸጋሪ በሁኔታ ውስጥ ነው ግን ትምህርቱ እየተሰጠ ያለው። በልህ የጠላት ዓላማ እንዳይሳካ መምህራንም ይሄን commitment ወስደው ልጆችን መጥተው እየተማሩ ነው እንጂ ያሉበት ሁኔታ ግን ለትምህርት የሚመች አይደለም። እሱን በሂደት ወደ ነበረበት መመለስ ይጠበቅብናል።
ማህበረሰቡ ደግሞ ያለው እንግዲህ ይህንን እናንተ ታሳውቃችሁልን በሩቅ ሀገር እና በውጭ ሀገር ያሉ የገርባ ተወላጅና እንዲሁም የኢትዮጵያ ተወላጅ ልበል አጠቃላይ ያዘኑትን እንግዲህ ቢለግሱልን እናያለን። አለዛ ድንጋይ ላይ ሆነው እንዲማሩ ትምህርቱን አናቋርጥም።
በስምንቱ ዞኖች ወደ 83 የሚሆኑ ወረዳዎች አካባቢ የነበረውን ለመተካት 20 ቢሊዮን ነው የሚያስፈልገን። ዋጋቸው በገንዘብ ሲተመን 20 ቢሊዮን ያህል ወጪ ይጠይቃሉ።
የምሁራን ውድቀት ደርሶብናል። የምሁራን ውድቀት ይድረስብን እንጂ የምሁራን ውድቀት አድርሰውብናል ብለን እድንጋም ላይ ሆነን ስራችንን እንቀጥላለን፣ እንሄዳለን። ወደፊት ምንም የምናቆመው ነገር የለንም። ትግላችን ይቀጥላል። የፈለገ ቢሆን ከየቤታችንም ቢሆን ኩርሲ እናዋጣ። ይህን አድርገን ለነሱ በር አንከፍትም።
ስለዚህ የተከበራችሁ ኢትዮጵያውያን ወንድሞቻችን፣ እህቶቻችን፣ በውጭ ሀገር የምትኖሩ ባለሀብቶች፣ አጋር አካላት እስካሁንም ድጋፍ ያደረጋችሁልን ትልቅ ምስጋና የሚገባው ነው። አሁንም ይዘነው የተነሳ ነው አብልጠን እንገንባው የሚል መርህ ነው። ስለዚህ እነዚህን ትምህርት ቤቶች ኮሌጆቻችንና ዩኒቨርሲቲዎቻችንን ከነበሩበት በላይ ስታንዳርዳቸውን አሟልተን የነገውን ትውልድ የመገንባት ስራችንን ጥራትን compromise በማያደርግ ሁኔታ ተልዕኳችንን መሳካት እንድንችል በተጀመሩት አካሄዶች ድጋፋቸውን እንድታደርጉልን በክልሉ ትምህርት ቢሮ ስም በተጠቃሚ ተማሪዎች ስም ጥሪዬን አስተላልፋለሁ።
የተወደዳችሁ ተመልካቾቻችን፣ ዘረፋና ውድመት ተፈጽሞባቸው የነበሩ ትምህርት ቤቶችን አስበልጦ በመገንባት መደበኛ የመማር ማስተማር ስራው ስለሚቀጥልበት ሁኔታ ነበር ትኩረት አድርጎ የዛሬው የፍኖተ እውቀት ዝግጅታችን ወደ እናንተ የደረሰው። ሳምንት በሌላ ዝግጅት እንገናኛለን። እስከ ሳምንት ቸር ይግጠመን።